ብዙ ጊዜ አዲስ ዓመት ሲመጣ ወይም ሌላኛ ዓመት ሲመጣ ምንድነው more motivated, more inspired ሆነን ለመቀበል እና አመቱን በተሻለ መንገድ በብዙ መንገዶች ምንድነው ለማከናወን፣ ለመፈጸም እና ህይወትን በተሻለ መንገድ ለመምራት እናቅዳለን ሁላችንም ማለት ነው። So በዛሬ ቆይታችን የሚሆነው ታዲያ አንዳንዴ ህይወታችንን በዘፈቀደ ከምንመራ እንዲሁ ምንድነው ፕላን በሆነ ጎል በማስቀመጥና ምንድነው designed በሆነ መንገድ ህይወታችንን ብንመራ በተሻለ መንገድ አፈጻጸማችንን እናከናውናለን ማለት ነው። ስለዚህ በቆይታችን አመታዊ goal setting ወይም yearly goal setting የተሰኙና በውስጣቸው ከ10 በላይ እንግዲህ አጠቃላይ የህይወት ክፍሎችን የሚነኩ ከ10 በላይ goal setting አሉ ማለት ነው። ስለዚህ በእነዚህ ላይ እንግዲህ ብዙ ነገሮችን ለመስራት ወይም ለማከናወን ጊዜያችንን በነፃነት ለመጠቀም በጣም ከሚያስፈልጉ ነገሮች መካከል financial goal ኣችን ወይም financial freedom ሊኖረን ይገባል። እዚህ ላይ relationship ማለት ከሌሎች ጋር ያለን ግንኙነት ነው። ሰው ሁለት አይነት ነገር አለ ይባላል። አንደኛው introvert ይባላል፣ ሁለተኛው extrovert ይባላል። እኔ I think introvert kind of person ነኝ። Introvert ማለት ይሄ በነገራችን ላይ በጣም ትኩረት የምታደርጉት በሚቀጥሎ በነገራችን ነው ሳምንት ላይ የሚለውና የቀን የሚለው ነው። ስለዚህ በዚህ ሳምንት ከሰኞ እስከ ቀጣይ እሁድ ድረስ ምን ማድረግ አለብን? Right? ምን ምን ነገሮች ማሳካት አለብን? እጅግ amazing ነው። ቤተሰብ፣ welcome back to another very exciting video። በዛሬ ቆይታችን እጅግ ጠቃሚና አስተማሪ የሆነ ለሁላችንም በየትኛውም ደረጃ ያለነው ቢሆን አስፈላጊና ጠቃሚ የሆነ ቪዲዮን ይዘንላችሁ ተከስተናል ማለት ነው። So እንግዲህ በቆይታችን የሚሆነው እንግዲህ ወቅቱን የጠበቀ ከጊዜው ጋር የሚሄድ ነገር ነው ማለት ነው። ምንድን ነው ካላችሁ እንግዲህ ብዙ ጊዜ አዲስ ዓመት ሲመጣ ወይም ሌላኛ ዓመት ሲመጣ ምንድነው more motivated, more inspired ሆነን ለመቀበል እና አመቱን በተሻለ መንገድ በብዙ መንገዶች ምንድነው ለማከናወን፣ ለመፈጸም እና ህይወትን በተሻለ መንገድ ለመምራት እናቅዳለን ሁላችንም ማለት ነው። So በዛሬ ቆይታችን የሚሆነው ታዲያ እንግዲህ goal setting የተባለ ወይም በሌላ ቋንቋ እንደ ፕላን መውሰድ እንችላለን። ስለዚህ እንግዲህ አንዳንዴ ህይወታችንን በዘፈቀደ ከምንመራ እንዲሁ ምንድነው ፕላን በሆነ ጎል በማስቀመጥና ምንድነው designed በሆነ መንገድ ህይወታችንን ብንመራ በተሻለ መንገድ አፈጻጸማችንን እናከናውናለን ማለት ነው። ስለዚህ በቆይታችን እንግዲህ ተግባራዊ የተደረጉ፣ የተፈተኑ፣ ውጤት የሚያመጡ ጠቃሚ የሆኑ አመታዊ goal setting ወይም yearly goal setting የተሰኙና በውስጣቸው ከ10 በላይ እንግዲህ አጠቃላይ የህይወት ክፍሎችን የሚነኩ ከ10 በላይ goal setting አሉ ማለት ነው። ስለዚህ በእነዚህ ላይ በጣም ጠቃሚና ሳይንሳዊ በሆነ መንገድ የተጠኑ፣ ተግባራዊ የተደረጉ፣ ብንተገብራቸው በሀሳብ በእውቀት ደረጃ ብቻ ሳይሆን ብንተገብራቸው የተሻለ ውጤትን የምናስገኝበትና ካለንበት በብዙ መንገድ እንድንሻሻል የሚያደርጉ ነገሮች ናቸውና ዛሬ እነዚህ ነገሮች ልነግራችሁ ወድጃለሁ ማለት ነው። So እስከ መጨረሻው ድረስ እንድትከታተሉኝ፣ ከቻላችሁ እርሳስና ወረቀት አወጣችሁ ብታዩቸው የበለጠ ለማጥናትና ተግባራዊ ለማድረግ ይመቻሉና ቀጥታ ወደ ቪዲዮአችን እንገባለን ማለት ነው። So እንግዲህ በጣም በርካታ ጎሎች ይኖራሉ፣ ግን እኔ ለእናንተ share ላረጋችሁ የፈለኩት እንደ አጠቃላይ በሁሉም የህይወት ዘርፎች ላይ ያሉ በዋናነት 10 ናቸው። So የመጀመሪያውን ስንመለከት financial goal ይሰኛል። የመጀመሪያው financial goal እንግዲህ ብዙ ነገሮችን ለመስራት ወይም ለማከናወን ጊዜያችንን በነፃነት ለመጠቀም በጣም ከሚያስፈልጉ ነገሮች መካከል financial goal ኣችን ወይም financial freedom ሊኖረን ይገባል። እዚህ ላይ financial እንደየ አሁን እንዳለንበት ስታንዳርድ ይወሰናል። ማለት አሁን ያለሁበት ስታንዳርድ፣ ሌላ ሰው ያለበት ስታንዳርድ ይወሰናል። እዚህ ላይ financial goal ሲባል አመታዊ ምን ያክል ነው ገንዘብ የሚያስፈልገኝ? Okay, currently ዝም ብሎ መመኘት ምናምን ብቻ ሳይሆን በጎል ደረጃ ይህን ያህል ገንዘብ ያስፈልገኛል የምንለው ነገር financial goal ይባላል ማለት ነው። ለምሳሌ በወር ከምናደርገው፣ በሳምንት ከምናደርገው፣ በቀን ከምናደርገው በአመት ምን ያክል የተጣራ ገንዘብ ያስፈልገኛል? ብዙ ጊዜ ገንዘብ ያስፈልገኛል ብቻ ሳይሆን የተጣራ፣ አንዳንዴ በወር 100,000 የሚያገኝ ሰው፣ 50,000 የሚያገኝ፣ 10,000፣ 5,000 ልታገኝ ትችላለህ። ግን በአመት የተጣራ የምታስቀምጠው፣ invest የምታደርገው ብር ምን ያክል ነው የሚለው ዋናው ነገር እሱ ነው። ምን ያክል አገኛለሁ ሳይሆን ካገኘው ውስጥ ምን ያክል save አደርጋለሁ፣ ምን ያክል invest አደርጋለሁ የሚለው ወሳኙ ነው። እና የመጀመሪያው በጣም አስፈላጊው ነገር financial goal ኣችን ነው ማለት ነው። ስለዚህ ከባለፈው ዓመት በተሻለ፣ ከባለፈው ዓመት በመጠንም okay financial goal ኤ ምን መሆን አለበት፣ የተሻለ ለማግኘት ምን ማድረግ አለብኝ የሚለው የመጀመሪያው financial goal ይሰኛል ማለት ነው። እዚህ ጋር በእኔ ደረጃ apply ማድርገውና ሌላ ሰው ቢጠይቀኝ ልነግረው የሚችለው ነገር የምንጨምርበት ወሳኙ መንገድ ይሄ multiple streams of income የሚባለው ነገር build up ማድረግ ወይም በርካታ የገቢ ምንጮችን መፍጠር። አንዳንዴ በተለይ አሁን ባለው እንግዲህ አኗኗር በጣም ከባድ ነው። ስለዚህ አንድ ነገር ላይ ብቻ ጥገኛ አለመሆን፣ ሁለተኛ ደግሞ እከሌ ስሩት በሚለው አለመሄድ፣ አእምሯችን በሚመራን ምንድን ብሰራ ያዋጣኛል፣ ምን ያስደስተኛል በሚለውና ከአንድ ነገር ተላቀን ሁለት ሶስት ነገሮች ላይ depend የምንሆን ከሆነ ወይም በነዛ ላይ የምንመሰረት ከሆነ የተሻለ ነገር እና የተሻለ መንገድ earn እናደርጋለን ወይም እናገኛለን ማለት ነው። ስለዚህ የመጀመሪያው እንደ አመታዊ ግብ የምናስቀምጠውና ማስቀመጥ ያለብን ነገር financial goal ወይም ከገንዘብ ጋር የተያያዙ ጎሎች መሆን አለበት ማለት ነው። ስለዚህ አመታዊ ገቢዬ ምን መሆን አለበት፣ የተጣራ ከዚህም ውስጥ የተጣራ ምን ያክል ማግኘት አለብኝ፣ እዚህ ውስጥ ምን ያህል መቆጠብ አለብኝ፣ ምን ያክል invest ማድረግ አለብኝ፣ ምን ያክል ለ emergency ማስቀመጥ አለብኝ የሚሉ ነገሮችን set ማድረግ አለብን። አሁን አንዳንድ ይህንን ለማድረግ ግዴታ ሚሊየን መድረስ የለብንም፣ ባለን ነገር ነው። ያንን ስናደርግ ነው የበለጠ ደግሞ more motivated ሆነን ልንሰራ የምንችለው። ስለዚህ በእኔ ደረጃ advise ላደርግ የምችለው የመጀመሪያው financial goal ሲሆን ይህም በርካታ የገቢ ምንጮችን መፍጠር ይሰኛል ማለት ነው። Alright, so የመጀመሪያውን ይህን ካልን ሁለተኛውና እጅግ ሌላኛው አስፈላጊ ነገር ደግሞ health related goals ይሰኛል። እንግዲህ የመጀመሪያውን financial goal ኣችንን ለማሳካት የግዴታ ምን ያስፈልገናል? Health ወይም ጤነኛ መሆን ያስፈልገናል። Our fitness ያስፈልገናል። Fitness ኣችን የተስተካከለ መሆን አለበት። For me health ላይ ብዙ አይነት ነገሮች ይነገራሉ። ስለዚህ ጤናችንን መጠበቅ በጣም ወሳኝ ነገር ነው። አንደኛው ጤናችንን ከምንጠበቅበት መካከል exercise ነው። ሁለተኛው ደግሞ የአመጋገብ ሁኔታችን ነው ማለት ነው። So ምን ማለት ነው? Exercise የየሰው recommend የሚያደርገው የሚፈልገው ይለያያል። For me ለምሳሌ ጂም ውስጥ መስራት አስፈላጊ ነው። በሳምንት ቢያንስ ከ3 እስከ 4 ቀን፣ okay፣ ከ3 እስከ 4 ቀን፣ አንድ session ወይም አንዱ የጂም ሰዓቱ ደግሞ ከአንድ ሰዓት ተኩል ባይበልጥ more የተሻለ ነው ማለት ነው። ስለዚህ እዚህ ላይ ምንድነው አንደኛ ምንድነው physical appearance ኣችን ወይ physical shape ኣችን የተስተካከለ ይሆናል። ሁለተኛ የምንመገበው ምግብ ምንም አይነት ምግብ ቢሆን ትክክለኛ በሆነ መንገድ እና በትክክለኛ ቦታ ላይ እንዲቀመጥ ያስችላል። ሌላኛው ደግሞ አእምሯችን፣ ይሄ exercise ሲባል ግዴታ ለ physical appearance ብቻ ሳይሆን አእምሯችንም more ምንድነው clear፣ ንቁ፣ አስተዋይ በሆነ መንገድ እንድንጓዝ ያስችለናል ማለት ነው። ስለዚህ የፈለጋችሁት አይነት exercise ሩጫም ይሁን ጂምም ይሁን የትኛውም አይነት exercise ይሁን ግን በአመት ውስጥ ከሚያስፈልጉን እቅዶች መካከል ወይም ጎሎች መካከል ሁለተኛው health related ወይም ከጤና ጋር የተያያዙ እቅዶች ናቸው ማለት ነው። ከጤና ጋር ሲባል ቅድም የነገርኳችሁ ስፖርቱ አለ። ሌላኛው ደግሞ አመጋገባችንንም ምንድነው ባገኘነው መንገድ ትክክለኛ በሆነ መንገድ መመገብ። For me recommend የማደርገው በቀን እንግዲህ አይ አሁንማ ኑሮ ተወዷል ምናምን ልትሉ ትችላላችሁ። በቀን ይሄ ሶስቴ አራቴ መብላት አስፈላጊ አይደለም። For me የተመጣጠነ ሆኖ ከተቻለ በቀን ሁለቴ is enough፣ ሁለቴ መመገብ አስፈላጊ ነው ማለት ነው። ስለዚህ እዚህ ጋር እንዳለ ሆኖ ሌላኛው ደግሞ ንጽህናችንን በዚሁ ልክ መጠበቅ፣ አለባበሳችንን፣ ፀጉራችንን፣ ሌሎች ነገሮችን ተያያዥነት ስላላቸው እነዚህን በተስተካከለ መንገድ ከባለፈው ዓመት የተሻለ መንገድ፣ ምክንያቱም እነዚህ ነገሮች ብዙ አሁን ለምሳሌ ንጽህናችንን ስንጠብቅ የተስተካከለ የሰውነት ቅርጽ ሲኖረን ምንድነው financial goal ኣችን ላይ የራሱ impact ስላለው ሌላኛውን ሊኖረን የሚገባ health related goal ኣችንን ማስተካከልና እውን ማድረግ ያስፈልገናል ማለት ነው። Alright፣ ሶስተኛው በጣም ደግሞ ሌላኛው አስፈላጊ ነገር ደግሞ relationship goals። በነገራችን ላይ እኔ በጣም የምታገልበት ነገር ቢኖር ይሄ relationship goals የሚባለው ነው። Relationship ማለት ከሌሎች ጋር ያለን ግንኙነት ማለት ነው። ሰው ሁለት አይነት ነገር አለ ይባላል። አንደኛው introvert ይባላል፣ ሁለተኛው extrovert ይባላል። እኔ I think introvert kind of person ነኝ። Introvert ማለት ይሄ ብዙ ይሄ የማይግባባ፣ ከሰው ጋር ብዙ የማያወራ፣ ብዙ ነገሮችን ከሰዎች ጋር የማያሳልፍ አይነት kind of አንዳንድ ሰዎች ደግሞ more በቃ ያገኙትን share ማድረግ፣ okay፣ more laughter የሆኑ ሰዎች፣ ያላቸውን experience share ማድረግ የሚፈልጉ ሰዎች አሉ። እና ምን ማለት ነው? Relationship ኣችን በምናገኘው ምን ፋይናንስ ላይ ወይም በምናገኘው financial issue ላይ ምንድነው impact አለው። ምን ይባላል? Our net worth is result of our network ይባላል። ስለዚህ relationship ኣችን በጣም አስፈላጊ ነው። ግን በጣም የምከተለውና ለሌላ ሰው recommend የማደርገው ነገር relationship ከየትኛውም ሰው quality መማር። ምን ማለት ነው? ማንኛውም ሰው የሆነ ትልቅ greatness ወይም positive side አለው። የትኛውም ሰው በየትኛውም ዓለም ብትሄዱ። ስለዚህ ባገኛችሁት መጠን ማለት ነው ከዛ ሰው ላይ ወይም ከዛች ልጅ ላይ ምንድነው ምን አይነት positive ወይም ምን አይነት quality አላት፣ የእሷ quality እኔ ጋር ብጨምረው ምን ያክል impact ያመጣልኛል የሚለውን ነገር መማር አስፈላጊ ነው። ሁለተኛ ከ social media ቢሆን social media ላይ አንዳንዴ properly ከተጠቀምነው እጅግ በርካታ ነገሮችን እናገኝበታለን። ስለዚህ ኔትወርካችንን ወይም relationship ኣችንን ማስተካከል ሌላኛው አመታዊ ፕላን ወይም ጎል ሊሆን የሚገባል አስፈላጊ ነገር ነው ማለት ነው። በተቻለ መጠን ከኛ የተሻሉ ናቸው ከምንላቸው በብዙ መንገዶች ማለት ነው ከእነሱ ጋር relationship build up ማድረግ ሌላኛው ሊኖረን የሚገባ አስፈላጊ yearly goal መሆን አለበት ማለት። ስለዚህ ሌላኛው ስታቅዱ ማቀድ ያለባችሁ ነገር ወይም ፕላን ማድረግ ያለባችሁ ምን አይነት relationship build up ማድረግ አለብኝ። Okay፣ ይሄ ከ family ጋር አይያያዝም። ስለዚህ ከዛ ውጭ ያለው ቢዝነሴን build up ለማድረግ፣ ጤንነቴን build up ለማድረግ፣ ሌሎችም ነገሮች build up ለማድረግ ምን አይነት relationship build up ማድረግ አለብኝ። ስለዚህ relationship goal እጅግ በጣም ወሳኝ ነው ማለት ነው። Alright፣ ሌላኛው በጣም አስፈላጊ ደግሞ family related issue ይሰኛል ወይም family related goal ይሰኛሉ። እዚህ ጋር አንዳንዴ ቤተሰቦቻችን ጥሩ ነገር ያደርጉልናል፣ መጥፎ ይመስለንና አንዳንዴ ምንድነው ከቤተሰቦቻችን የመሸሽና ቤተሰቦቻችንን ምንድነው ይሄ ገለል የማድረግ አይነት ባህሪ እናሳያለን። በተለይ እድሜያችን ከፍ ሲል ማለት ነው። ግን ምንም ሆነ ምን ምንድነው ከቤተሰብ ጋር መልካም የሆነ ግንኙነት build up ማድረግ እጅግ አስፈላጊ ነው። በምንም መንገድ ቢሆን ቤተሰቦቻችን የምንፈልገውን ነገር ላያደርጉልን ይችላሉ፣ በምንፈልገው መንገድ ላይሄዱልን ይችላሉ። ነገር ግን ጤናማና የተስተካከለ፣ okay፣ ጤናማ ሲባል ግዴታ ይሄ አእምሯዊ spiritually ቢሆን የተሻለ እንዲሆን ከነሱ experience ምንድነው ለመማር ምንድነው ከቤተሰቦቻችን ጋር ጥሩ የሆነ relationship ሊገነባ ይገባል ማለት ነው። ስለዚህ for me recommend የማደርገው ለምሳሌ አንዳንዶች ምናልባት ከቤተሰብ ጋር የምትኖሩ አላችሁ፣ ከቤተሰብ ርቃችሁ የምትኖሩ አላችሁ። እነዚህ ነገሮች እንዳጠቃላይ ስናጠቃልላቸው ግን ቤተሰብን ቢያንስ for me recommend የማደርገው በ2 ሳምንት ቢያንስ አንዴ ምንድነው more connection በመፍጠር፣ በመደዋወል፣ okay፣ በመጠየቅ ምንድነው ልናስተካክል ይገባል ማለት ነው። For me እንግዲህ አሁን ከቤተሰብ ጋር የምንኖረው አለ፣ ስንኖር ቢሆን ግን ምንድነው የጋራ value ዋችንን share በማድረግ በተሻለ መንገድ ለመኖር ከቤተሰብ ጋር ያለ ግንኙነትን ማስተካከል እጅግ አስፈላጊ ነው ማለት ነው። ስለዚህ አንደኛ አብረን መስራት የምንፈልገው ቢዝነስ ከቤተሰብ ጋርም ካለ እሱን ጥሩ ማድረግ፣ ሁለተኛ ደግሞ የሚመክሩን ነገርም ካለ እሱን ነገር ለመቀበል ከቤተሰብ ጋር ያለን ግንኙነት ማስተካከል የተሻለ ማድረግ እጅግ ጠቃሚና እንደ አንድ ጎል ወይም እንደ yearly goal ልናደርገው የሚገባ አስፈላጊ ነገር ነው ማለት ነው። Alright, so እነዚህ አሁን የጠቀስኩላችሁ አሉ። ሌሎችም ደግሞ እጅግ ቀጥሎ የምነግራችሁ አሉ ማለት ነው። So ሌላኛው በጣም ሊኖረን የሚገባ spiritual goals ይሰኛል ወይም ከ spirituality ጋር የተያያዘ። በነገራችን ላይ currently ጥሩ ነው። በፊትም በፊት ጥሩ ባለም ላይ በዛ በኩል በራሴ ማለት ነው። ግን ይሄ spiritual goal it's amazing ማለት አኗኗራችንን ከ spiritual ከመንፈሳዊ ጋር ብናያይዘው ከሆነ ይሄ ብዙ የሚያስጨንቁ ነገሮች ያን ያክል የማያስጨንቁ እንደሆኑ እንገነዘባለን። በነገራችን አንድ ሰው በ spiritually strong ሆነ ማለት እንደዚህ ጥቃቅን የሆኑ ችግሮች፣ ይሄ ዓለም ላይ የሚፈጠሩ ነገሮች ያን ያክል affect አያደርገው። ምንድነው ጠቃሚና ትኩረት የሚያስፈልጋቸው ነገር ላይ የበለጠ focus ብሎ እንዲሰራ ያደርገዋል ማለት ነው። ስለዚህ በየትኛውም እምነት ላይ ብንሆን ምንድነው financial spiritual የሆኑ issue ዎችን ወይም ጎላችን ምንድነው በጣም ማሳደግ አለብን። አንድ ሰው spiritual level ኡ በጣም higher በሆነ ቁጥር ምንድነው የውስጥ ብቃቱን አውጥቶ የመጠቀም፣ right፣ እነዚህ ጥቃቅን ነገሮች በቀላሉ affect አይሆንም። ስለዚህ ምንድነው ሌላኛው የሚያስፈልገን ነገር spiritual goal ኣችንን ማስተካከል፣ በምንመራበት እምነት ጠንካራ ማውራት እንደዚህ ማለት ሳይሆን just በተሻለ መጠን ለመኖር ለመሆን መቻል እጅግ አስደናቂ ነው ማለት ነው። ስለዚህ ሌላኛው ከ10ሩ በጣም አስፈላጊ ከሚባሉ ጎሎች መካከል It is spiritual goal ማለት ነው። እያንዳንዷን ቀን በማስተዋል መኖር። በነገራችን ላይ spiritually እንደዛ ነው መሆን ላይ እያንዳንዷን ቀን በሚገባ fully present ሆኖ መኖር እጅግ አስፈላጊ ይሆናል። ምንድነው የሚባለው መሰላችሁ? የተሰጠንን ነገር መቀበል፣ ያለንን ነገር ማመስገን፣ ያለንን ምርጥ ችሎታ ወጥቶ ደግሞ ለሌሎች experience ማድረግ እጅግ አስፈላጊ ነው። ስለዚህ spiritual goal በጣም አስፈላጊ እና ሌላኛው ሊኖረን የሚገባ ነገር ነው ማለት ነው። Alright፣ ሌላ የሚያስፈልገን ነገር ደግሞ behavioral goals ይሰኛል። Behavioral goals ከባህሪ ጋር የተያያዘ። እንግዲህ አሁን እያወራኋችሁ ያለሁት የምናገራቸው ነገሮች፣ የምናገራቸው ቃላቶች ራሱ ምንድነው ከ behavioral ወይም ከባህሪ ጋር ግንኙነት አላቸው ወይም የባህሪያችን ውጤቶች ናቸው። እና ምን ለማለት ፈልጌ ነው፣ አንዳንዴ ነገሮችን ወይም ልማዳችን ሲቀየር ምንድነው ባህሪያችን ይቀየራል ይባላል። ስለዚህ ባህሪ ጥሩ ባህሪ ይኖራል፣ መጥፎ ባህሪ ይኖራል። ስለዚህ ያን መጥፎ ባህሪ በተቻለ መጠን ለመቀነስ፣ ባናስወግደው እንኳን ለመቀነስ መሞከር፣ ጥሩ የሚባለው ባህሪ ደግሞ ለማጉላት መሞከር ሊኖረን የሚገባ ሌላኛው ጎል መሆን አለበት ማለት ነው። እዚህ ጋር በእኔ ደረጃ እኔ apply እያደረኳቸው ለሰው share ማድረግ የምፈልጋቸው ስምንት behavioral goals አሉ። ስምንት behavioral goal ኦች አሉ። እንደው ለጥቂቱ ያክል ምንድን ናቸው ብትሉኝ በሌላ ቀን እመጣላችኋለሁ ስለነዚህ። ለምሳሌ speak less and listen more የሚባል አንድ behavior አለ። ብዙ ጊዜያችን ምንድነው ይሄ በየትኛውም ሰው በአብዛኛው ምንድነው ማውራት ነው የሚፈልገው ወይም መናገር ነው የሚፈልገው። ግን አንደኛው ማስተካከል ብንችልና ማሳደግ ብንችል ይሄ speak less and listen more፣ በተሻለ መጠን ብዙ ማዳመጥ፣ ብዙ ማዳመጥ። ሁለተኛው ደግሞ ለምሳሌ ask question and ask feedback ይባላል። Ask question ማለት አእምሯችን ላይ አንዳንድ የሚፈጠሩ ጥያቄዎች አሉ። ስለዚህ ያንን ጥያቄ አእምሯችን ላይ ዝም ብለን hold አድርገን ረጅም ጊዜ ከመቆየት ይልቅ ምን ማድረግ አለብን? ሰዎችን መጠየቅ፣ ያውቃሉ፣ ይረዱታል የሚሉት ሰዎች ምንድነው መጠየቅ። በሌላ በኩል ደግሞ ask for feedback ያልኳችሁ እዚሁ ላይ ምንድነው በምንሰራው ስራ በምናከናውነው ነገር ምንድነው ከሌሎች ምንድነው አስተያየት መቀበል። Okay፣ አንዳንዴ እኛ ትክክል ነው ብለን ቀጥታ ልንሄድ እንችላለን፣ ግን ከሰዎች መውሰድ feedback መውሰድ ነው። ሌሎችም አሉ conscious መሆን፣ stable መሆን፣ silent መሆን እያሉ ስምንት behavioral goal ኦች አሉ። በሌላ ቀን ይዤላችሁ እመጣለሁ። ስለዚህ ሌላኛው አመታዊ ሊኖረን የሚገባው ጎል ምንድን ነው? That is behavioral goal ኣችን መስተካከል አለበት። የተሻለ የእኛን improve ማለት ከሌሎችም የተሻለ ነገር ካለ መውሰድ፣ ይሄ እጅግ አስደናቂ ነው። Behavioral ለመቀየር አስቸጋሪ ነው፣ ግን ደግሞ ይቻላል። So behavioral goal ሊኖረን የሚገባና ልናሳድገው የሚገባ ሌላኛው ጎል መሆን አለበት ማለት ነው። በጣም አሪፍ። ሌላ ቀጥሎ ልነግራችሁ የምፈልገው ደግሞ habits። Habits እንግዲህ ከ behavior ጋር ይገናኛል። በጣም አስፈላጊው ነገር ግን habit ወይም ልማድ ይሰኛል። So ልማድን በሶስት እኔ ከፍለዋለሁ በራሴ መንገድ፣ ሶስት አይነት አለ። አንደኛው morning ላይ የምናከናውናቸው ወይም morning routine ይሰኛሉ። ሁለተኛ daily routine እና ሶስተኛው ደግሞ night routine ይሰኛሉ። እንግዲህ 24 ሰዓት በዚህ መንገድ ነው የሚከፋፈለው። So ምንድን ነው እንግዲህ እስካሁን ያወራናቸው ምንድነው በምናችን የሚመጡ ናቸው? በ habit ነው የሚመጡት። Habit ኣችንን ማስተካከል አለብን፣ ልማዳችንን። Okay፣ የተለያዩ መጽሐፍቶችን ብናነብ ምንድነው እነዚህ ነገሮችን እንዲቀይሩልን ያስችሉናል። ስለዚህ habit ኣችንን ጠዋት ላይ ለምሳሌ ጠዋት ላይ early rise ማድረግ፣ በጠዋት ብንነሳ፣ የጠዋት ተነሽ ብንሆን አንደኛ ከ exercise ጋር ቅድም ካልናቸው ነገሮች ጋር የተያያዙ ነገሮች እንዲስተካከሉ ያደርጋል። Right? ሁለተኛ ደግሞ exercise ስንሰራ ምንድነው ጤንነታችን ሊስተካከል እንዲሆን ያደርጋል። ስለዚህ ምንድነው habit ያስፈልገናል። እና habit ን አንደኛ በእኔ ስንት ሰዓት ነው constant የሆነ ሁሌ ብንነሳ ለእኛ recommended የሚሆነው 11 ሰዓት the best ነው ተብሎ ይጠራል። አንደኛው transition, right፣ ከምሽት ከነበረው ሰዓት ወደሚቀጥለው ቀን ምንድነው እንደ መሸጋገሪያ እንደ transition ስለሆነ 11 ሰዓት the best time to wake up ማለት ነው። ስለዚህ በጠዋት መነሳት፣ በጠዋት ከተነሳ በኋላ ማድረግ ያለብን፣ በነገራችን ላይ ጠዋት ላይ የምናደርጋቸው ነገሮች ውሏችንን ምሽቱን ጨምሮ ምንድነው ይወስናሉ ይባላል። ስለዚህ ምንድነው የጠዋት ልማዶቻችን ምንድን ናቸው? ከጠዋቱ 11 ሰዓት ጀምረን እስከ ስራ እስከምንጀምር እስከ 2:30 ወይም እስከ 3 ሰዓት ድረስ ምንድነው ማድረግ ያለብን የሚለው ነገር ማስተካከል አለብን። ከዛ ስራችንስ ከቀጣይ ከዚህ ሰዓት ጀምሮ ስራችንስ በምን አይነት መንገድ ነው? አንዳንዴ work smartly not hardly ይባላል አይደለ? አንዳንዴ smartly መስራት አለብን ግዴታ፣ ረጅም ሰዓትም በመስራት እኔ በእኔ case አላምንም። ስለዚህ ስራዬ እንዴት ነው መስራት ያለብን? That the daily schedule ይባላል ወይም the daily routine ይባላል ማለት ነው። እሱን እንዴት ነው መስራት ያለብን የሚለው ሌላኛው በጣም ጠቃሚ ነገር ነው ማለት ነው።
And then night routine። Night routine ደግሞ ምሽት ከመተኛታችን በፊት ያሉት የመጀመሪያዎቹ 2-3 ሰዓታት ማለት ነው። Okay፣ አንዳንዴ ቀጥታ ፊልም ስናይ ቆይተን ምንድነው ወደ መኝታችን እንሄዳለን። That not recommend, right? Recommended አይሆንም ማለት ነው። ስለዚህ ማታ ላይ ማድረግ ያለብን ለምሳሌ ልጅ ካለ ከልጆቻችን ጋር መጫወት፣ ሚስትም ካለን ከሚስቶቻችን ጋር ጥሩ ጊዜ ማሳለፍ፣ ይሄ night ላይ ሊደረግ የሚገባ አስፈላጊ ነገር ነው ማለት ነው። ስለዚህ habit ወይም habit ኣችንን ማስተካከል ሊኖረን የሚገባ በአመታችን ውስጥ ወይም በሚቀጥለው ዓመት ውስጥ ማስተካከልና ወደ ተሻለ more productive ለሚሆን የሚያስፈልገን ሌላኛው goal ኣችን habit ኣችንን ማስተካከል ነው ማለት ነው። Alright፣ ሌላ በጣም አስፈላጊው ጎል ደግሞ እየጨረስኩ ነው። That's called skills ይሰኛል። Skill ብዙ ጊዜ እነዚህ ቀጥሎ የምነግራችሁ skill ኦች normally አንድ ሰው ሲማር ምንድነው ብዙ የማይሰጡት፣ okay፣ ብዙ በትምህርት ደረጃ የማይሰጡ ምናልባት ይኖራሉ። ግን አንድ ሰው ማንኛውም አይነት ሰው ቢሆን፣ በየትኛውም የስራ መስክ ቢሆን እነዚህ ቀጥሎ የምነግራችሁን skill ኦች build up ቢያደርግ ህይወቱ የተሻለ ቀላል፣ የተሻለ ውጤታማ እንዲሆን ያስችለዋል ማለት ነው። ስለዚህ እነዚህ skill ኦች four basic skills እላቸዋለሁ። ለምሳሌ የመጀመሪያው language፣ አሁን ከምንናገር ለምሳሌ አማርኛ መናገር ከሆነ ከአማርኛ በተጨማሪ ሌሎች ሁለት ሶስት ቋንቋዎች ብናጠና በራሳችን እነዚህ ቀጥሎ እነዚህ skill ኦች አጠቃላይ ምንድን ነው ግዴታ ይሄ formal የሆነ education ትምህርት ቤት ሄዶ መማር አይጠበቅም ማለት። ስለዚህ የመጀመሪያው ይሄ language ወይም ቋንቋ በደንብ መናገር፣ በተለይ እንግሊዝኛ ላይ ነው እዚህ ጋር recommend የማደርገው። እንግሊዝኛ perfectly ማዳመጥ፣ መናገር፣ መረዳት አስፈላጊ ነው ብዬ አምናለሁ። ሁለተኛው ሌላኛው ደግሞ basic computer skills። Basic computer skills እዚህ ጋር more expert መሆን ሳይሆን ለምሳሌ ኮምፒውተር ላይ መጻፍ እንዳለብን፣ right፣ የተለያዩ ነገሮች አሉ። በ expert መሆን አይደለም። ስለዚህ basic የሚባሉ የኮምፒውተር skill ኦች ማወቅ ሌላኛው አስፈላጊ skill ነው ማለት ነው። ሶስተኛውና ሌላኛው ደግሞ communication and public speaking ይባላል። በጣም interesting እየሆንኩበት የመጣሁት በጣም የምወደው communication and public speaking፣ particularly public speaking የሚባለው ከሰዎች ጋር ነው communicate ማድረግ ያለብን። Okay፣ መድረክ ላይ ወጥተን እንዴት ነው መናገር ያለብን? ያለንን experience እውቀት በ social media or በሌላ መንገድ share ማድረግ ያለብን የሚባለው ነገር እሱ ላይ መማር ወይም ማወቅ በጣም አስፈላጊ ነው ብዬ አስባለሁ። ሌላኛው ደግሞ connection and networking ይባላል። Connection and networking እንግዲህ ቅድም እንዳልኳችሁ ፋይናንሳችን በኔትወርካችን ይወሰናል ብያችኋለሁ። ስለዚህ ከተለያዩ ከአዳዲስ ሰዎች ጋር እንዴት መተዋወቅ እንዳለብን በተለያዩ event ኦች ላይ በመሳተፍ ምንድነው ይህንን ነገር ማስተካከል እጅግ አስፈላጊ ነው ማለት ነው። የመጨረሻው ደግሞ sales and marketing ይባላል። Sales ሲባል ግዴታ ተቀጥረህ መስራት አይጠበቅብህም። Sales ሲባል ያለህን ችሎታ ያለህን product እንዴት ለተጠቃሚ ማድረስ እንዳለብህ ነው። For example ይሄን social media ስታዩት መቼም ያያችሁት ማለት ለእኔ ምንድነው sell እያደረግኩት ነው፣ right። ስለዚህ ምን ማለት ነው ያለንን product ያለንን ውጤት እንዴት sell ማድረግ እንዳለብን ማወቅ አስፈላጊ ናቸው። የሚገርማችሁ እነዚህ የነገርኳችሁ ሁሎች ምንድነው በዩቲዩብ expert ከሆኑ ሰዎች መማር ይቻላል። ስለዚህ skill ኣችንን build up ማድረግ በጣም ልንገነባው የሚገባ የቀጣይ ዓመት ግብ ሊሆን ይገባል ማለት ነው። ካለን እነዚህ ነገሮች ካሉ more build up more grow ማድረግ አስፈላጊ ነው ማለት ነው። ቀሪዎቹ ሁለት ይቀሩናል። ቀሪዎቹ ሁለቱ that is book ይሰኛል። Book በጣም ይሄ more intentional more engaged እየሰራሁበት ያለው ነገር ቢኖር በተለይ ባለፉት 3 ዓመታት መጽሐፍት ማንበብ። ብዙ አይነት መጽሐፍት አሉ፣ right? Financial የሆኑ መጽሐፎች፣ የተለያዩ philosophy የሆኑ መጽሐፍቶች፣ spiritual የሆኑ መጽሐፎች amazing then በቃ አብሮህ የሚገርም ነው የሚሆነው፣ right? የሚገርም እንደውም ይሄ አንዳንድ የ social media ችግሩ በስልክ ከምታነቡ መጽሐፍ እየገዛችሁ ማንበብ እጅግ amazing ነው፣ right? ስለዚህ for me ለምሳሌ በ3 ወር ቢያንስ ሶስት መጽሐፍ አንዴ ነው የምገዛው፣ በ3 ወር ሶስት መጽሐፍ። ስለዚህ እንደዛ ደግሞ ደጋግሞ ማንበብ፣ በተቻለ መጠን ደግሞ መተግበር። Okay፣ ለምሳሌ አሁን እኔ ስለ ትዳር expert አይደለሁም ወይ ስለ ትዳር አላውቅም፣ ነገሮችን ገና በመጀመር ላይ ያለሁት ስለ እነዚህ ነገሮች። ግን ከትዳር ጋር የተያያዙ ነገሮችን መጽሐፍት ብታነብ በተሻለ መንገድ ህይወትህን ለመምራት ያስችላል። Okay፣ ስለዚህ ሌላኛው ሊኖራችሁ የሚገባ ከመጽሐፍ ጋር የተያያዙ ነገሮች ነው። ስለዚህ መጽሐፍት እንደናንተ ማለት እንደየሰው ይለያያል። ግን ስራ ይብላችሁ ግን መጽሐፍት መግዛት መጽሐፍት ማንበብ ሊኖራችሁና እንደ እቅድ አድርጋችሁ ልታስቀምጡት የሚገባው ሌላኛው ነው ማለት ነው። Alright, the last one is charity ወይም በጎ አድራጎት ነው የሚባለው። So እሱ በጣም አስፈላጊ ነው ብዬ አምናለሁ። እንግዲህ ይሄ charity ሲባል ግዴታ አንተ በመቶ ሺዎቹ፣ በሚሊየን፣ ቢሊየን ደረጃ ማግኘት አይጠበቅብህም። ይሄ በደንብ የማምንበት principle ነው። ስለዚህ አንተ ባለህ በምታገኘው፣ ወይም ይሄ በመንፈሳዊ ያዝዝሃል፣ ግን እጅግ አስፈላጊ ነው። ሌሎች ሰዎችን እኔ በሶስት አይነት መንገድ መርዳት አለብኝ ብዬ አስባለሁ። አንደኛ በሀሳብ ደረጃ፣ በሀሳብ ማለት ለሰዎች ጥሩ ማሰብ፣ ጥሩ መመኘት። ሁለተኛው ደግሞ በእውቀት ደረጃ፣ okay፣ ያለን እርግጠኛ የሆንክበትን ይሰራል የምትለውን እውቀት ለሌሎች share ማድረግ። Number three በገንዘብ። እንግዲህ ከምታገኘው ላይ የተወሰነው ምንድነው ያስፈልጋቸዋል፣ ይሆናቸዋል ለምትላቸው ሰዎች መደበኛ በሆነ መንገድ ብታደርግ ይሄ more satisfaction፣ እርዳታ ያስፈልጋል። በነገራችን ላይ ይሄ ጥልቅ ነው በጣም እንጂ ይሄን የምትረዳበት መንገድ ምንድነው? ይሄ አለኝ የማለት አይነት sense ይኖራል። ሰው ስትረዳ ምንድነው አለኝ የማለት፣ አንተ የበለጠ እንድትሰራ፣ ያለን ምርጥ ብቃት አውጥተህ እንድትጠቀምና okay ለሌሎች እኮ መድረስ እችላለሁ የሚለውን አይነት feeling እና happiness እንዲኖርህ ያደርጋል ማለት ነው። ስለዚህ እነዚህ በጣም አስፈላጊ ናቸው ማለት ነው። So 10ሩ መሰረታዊና ሊኖሩን የሚገቡን ጎሎች ናቸው ማለት ነው። So እነዚህ አንዴ ካወቃችሁ በኋላ ምን ማድረግ አለብን? Right? ዋናው ነገር ምን ማድረግ አለብን ነው። የመጀመሪያው እነዚህ አመታዊ ናቸው። ስለዚህ ወደ ምን መከፋፈል አለብን? ወደ ወር መከፋፈል አለብን። Okay፣ አመታዊ ከሆነ በኋላ ወደ ወር መከፋፈል አለብን። ስለዚህ በአመት ውስጥ እነዚህ ነገር ማሳካት አለብን ብለን እናስቀምጥና የዛሬው ለምሳሌ መስከረም ላይ ምን ማድረግ አለብን? Right? ይሄን ካደረግን በኋላ ደግሞ ድጋሜ ወደ ምን? ወደ ሳምንታት መከፋፈል። በነገራችን ላይ በጣም ትኩረት የምታደርጉት በሚቀጥሎ የምነግራችሁ ነው። ሳምንት ላይ የሚለውና የቀን የሚለው ነው። ስለዚህ በዚህ ሳምንት ከሰኞ እስከ ቀጣይ እሁድ ድረስ ምን ማድረግ አለብን? Right? ምን ምን ነገሮችን ማሳካት አለብን? እጅግ amazing ነው። ስለዚህ ይሄንን መተግበር አለባችሁ። ከዛ ሳምንቱን ደግሞ ወደ ምን ማምጣት አለብን? በቀን። So ነገ ለምሳሌ ማታ ላይ ቁጭ እልና ነገ ምን መስራት አለብን? ምን ማሳካት አለብን? አንዳንዴ በእቅዴ መሰረት ነው መሄድ ያለብኝ ማለት ነው። ስለዚህ ያን ሳደርግ ምንድነው የቀኑ ምንድነው በቀን የምሰራው የሳምንቱን ያሳካልኛል፣ የሳምንቱ የወሩን ያሳካልኛል፣ የወሩ ተጠራቅሞ ደግሞ የዓመቱን ያሳካልኛል ማለት ነው። ስለዚህ ይሄ ስናደርግ ነው የበለጠ ስኬታማ የምንሆነው ማለት ነው። ሁለተኛ 100% መሳካት የለበትም፣ right? 100% ከዛ በላይ ከተሳካ that is እቅዳችን ትክክል አይደለም ወይም ከመጠን በላይ አሳንሰነዋል ማለት ነው። ሁለተኛ ደግሞ ከ50 በታች ከሆነ ደግሞ ከነበርንበት በጣም አግዝፈነዋል ማለት ነው። ስለዚህ በተቻለ መጠን ከ75 እና ከ80% በላይ እንዲሳካና ምንድነው በዛ ልክ እንዲሄድ ማድረግ አስፈላጊ ይሆናል ማለት ነው። So ተጠቀሙበት፣ ተግብሩ፣ እጅግ የተፈተነ ነውና so subscribe ያላደረጋችሁ subscribe አድርጉ። ጠቃሚ እና በተሻለ መንገድ እንመጣለን። So ጊዜያችሁ ሰጥታችሁ ስላዳመጣችሁ እናመሰግናለን። Have a great year. Thank you for watching.